በወላይታ ዞን በሶዶ ዙሪያ ወረዳ ቡጎዋንቻ አካባቢ ነዋሪ የሆኑ አርሶ አደሮች በአካባቢያቸው የሚገኘው ተፋሰስ በከፍተኛ ሁኔታ ተራቁቶ የነበረ በመሆኑ ለተለያዩ ችግሮች ሲጋለጡ መቆየታቸውን ይናገራሉ።
ከዚህ በፊት ይሄ ቦታ በጣም ገላጣ ነበረ። ሜዳ ሳር የሌለበት ቦታ ነው። ከዚህ በታች ላሉት ህብረተሰብ ብዙ ህብረተሰብ አለ። ግን ከዚህ የሚነሳው ጎርፍ እዛ ያለው ህብረተሰቡን በጣም እየጎዳ ነበረ።
ፈረስ ጀርባ የተባለበት ስፍራ ነው። ገላጣ ማለት ሰው መኖር አይችልም የተባለበት ስፍራ ነው። አፈርንም እየወሰደ ህዝብም አርሶ አደር ከዚህ ታች ያለው ጎርፍ ጠርጎ እየወሰደ ነው አፈርንም።
ከእነሱ ከመጡ በኋላ ያው ይሄ ችግኝ ከተተከለ በኋላ ነው ከዚህ በታች ያለው አርሶ አደር ጎርፍና አፈር መንሸራተት ችግር ነበረ።
ከዚህ ተራራማ ቦታ ስር ከ500 በላይ አርሶ አደሮች በግብርና ይተዳደራሉ። ይህ አካባቢም በመራቆቱ ለከፍተኛ ችግር ሲጋለጡም ቆይተዋል። የከፍተኛ ትምህርት ተቋማት ከመማር ማስተማሩ ባለፈ የሚገኙበትን ማህበረሰብ ችግር የመቅረፍ ድርብ ኃላፊነት አለባቸው። የወላይታ ሶዶ ዩኒቨርሲቲም የማህበረሰቡን ችግር ለመቅረፍ ከዩኒቨርሲቲው የማህበረሰብ አገልግሎት በጀት መድቦ ይህንን የተራቆተ ተፋሰስ ለዓመታት ሲያለማ ቆይቷል።
40 ሄክታር የሚሸፍን ነው። እንግዲህ ሲሰራ ዝም ብሎ ሳይሆን የማህበረሰቡን real ችግር ካየ በኋላ ያን ችግር እንዴት እንፍታው የሚል ጥናት ከተጠና በኋላ በዛ መሰረት የተሰራ ስራ ነው። ከአሁን በፊት ቅድም አርሶ አደሮቹ ሲያነሱት እንደነበረው ከዚህ ከታች የሚኖሩት በርካታ አርሶ አደሮች ይኖራሉ። ከ500 አርሶ አደር በላይ የእነሱ ህይወት በዚህ ጋር በጣም የተመሰቃቀለ ነበር። እነሱ ከሚያወሩት ያገኘነው መረጃ real ም የሆነውም እንደዛ ነበር። ስለዚህ ጎርፍ ነበረ፣ ያንን ቆሟል።
ግን ከዚህ በፊት በጣም ገላጣና ከዚህ በፊት እታች የነበሩት የሰዎች ህይወት በጣም በአስጊ ደረጃ ላይ ነበር ያለው። ከዛ ወዲህ ዩኒቨርሲቲ በ2003 ላይ ይሄን ከለላ ካደረገ ጊዜ ጀምሮ እንደሚታዩት ነው። አሁን ሰው ህይወት እንዲኖር የተደረገበት ሁኔታ አለ።
ዛሬ ላይ ይህ ተፋሰስ በዩኒቨርሲቲው በተደረገለት የአፈርና ውሃ ጥበቃ ለምቶ ለአካባቢው ነዋሪዎችም እፎይታን ሰጥቷል።
ይሄ ዩኒቨርሲቲ ከመጣ በኋላ፣ ስራ ከጀመረ በኋላ ይህ ህዝብ ተጠቃሚ ሆኗል። በጣም እየተጠቀመ ነው ያለው። አርፎ ነው ያለው። ይሄ ስራ ከተጀመረ፣ ይሄ ደግሞ ችግኞች ከተተከሉ በኋላ፣ አፈርና ውሃ ጥበቃ ስራ ከተሰራ በኋላ እዚህ ደግሞ አሁን ጋቦን ክትር የተሰራ አለ። ይሄ ሁሉ ከተሰራ በኋላ ሳር እዚህ፣ እንጨት እዚህ ከመያዙ የተነሳ እዛ ያለው አርሶ አደር፣ እኔ አሁን አንደኛ እዛ ያለው ታች ከዚህ ከተራራ ወደ ታች በኩል ነው ያለው። ግን ይሄ ሁሉ ገደላማ ቦታ ነበር። አሁን ገደላማ ቦታ ሞልቶ አርሶ አደሩም ደግሞ በብዙ እየተጠቀመ ነው ያለው።
ዩኒቨርሲቲው ከያዘ ጀምሮ እዚህ ጋር የአየር መዛባት ችግር የሚያመጣውን ነገር ችግኝ ተተክሎ፣ ሳር እዚህ በቅሎ ምን ብሎ ሁሉም ነገር ከተስተካከለ በኋላ ለተወሰነ ጊዜ ዩኒቨርሲቲው እዚህ ቦታውን አይቶ ለእኛ አንድ መላ ቢያደርጉ ሲል 37 ስርዓት እዚህ ቀጠረ። ከዛ በኋላ ይሄ ችግኝ ወደ 100,000 ጉድጓድ ተቆፈረ። 100,000 ችግኝ እዚህ ተተከለ። ከዛ በኋላ አሁን ይሄ ቦታ ማንም መጥቶ እዚህ መጎብኘት የሚሆን ቦታ ሆነ።
እነሱ ከመጡ በኋላ ይሄ ከተተከለ በኋላ ያው አየር ሁኔታም ደግሞ ጎርፉም ትንሽ ከዚህ በፊት እንደነበረ ሆኖ ያው አሁን ያለው ሁኔታ ያው ጥሩ ሁኔታ ላይ ነው ያለ ነው።
በዩኒቨርሲቲው የተሰራው የተፋሰስ ልማት የሰው ሕይወትን የቀጠለ ነው የሚሉት የቡጎዋንቼ የግብርና ጽሕፈት ቤት ኃላፊው አቶ ትእዛዙ ዱማሎ የተፋሰስ ልማቱ ለአካባቢው ነዋሪ ተስፋ የሚሰጥ ነው ይላሉ።
ሰው እንዲኖር የሚያደርግ ነው። አንደኛ በአንድ አካባቢ agroforestry ተተከለ ማለት የሰው ህይወት እንዲኖር ከማድረግ አኳያ በጣም የሚታይ ጉልህ ነገር ነው የሰራው። ሌላው ደግሞ ከዚህ በፊት ይሄ ገላጣ ከመሆኑ የተነሳ እዚህ አካባቢ የሌሉት አውሬዎች አሁን መገኘት ጀምረዋል። ከዚህ በፊት ገላጣ ሲሆን ያው ሌላ ቦታ ሸሽቶ የነበሩት አውሬዎች አሁን እዚህ አካባቢ መገኘት ጀምረዋል። በእንደዚህ ሁኔታ ቢቀጥልና ሁኔታውም በዚህ ሁኔታ ያለ ከሆነ ያው ተስፋ ሰጪ ይሆናል ብዬ ነው የምገምተው።
የወላይታ ሶዶ ዩኒቨርሲቲ ይህንን ተፋሰስ ከማልማት ባለፈም ለ37 የአካባቢው ነዋሪዎች የስራ ዕድል ፈጥሯል። ዩኒቨርሲቲው የዚህን ቦታ ችግር ከመቅረፍ ባለፈም ተፋሰሱን ለአካባቢው ማህበረሰብ የገቢ ምንጭም ለማድረግ አቅዷል።
የደን ልማቱ ቡገ ዋንቼ የሚባል በዚህ በሶዶ ዙሪያ ወረዳ ውስጥ ነው ያለው። እሱም ከግቢ ውጪ ያ ከፍታ ቦታ ጎርፍ የሚያጠቃ ቦታ እኛ አስተካክለን ተክለን የጎርፉን ጥቃት ከተከላከል ከዛ ተራራ ወደ ታች ያሉ እግር ስራ ያሉ አርሶ አደሮች ምርታማነት ጨምሯል። አሁን ምርታማነት ጨምሯል። ስለዚህ እዛ ላይ ደግሞ ተጨማሪ አሁን upgrade የምናደርገው ነገር ምንድን ነው?
የንብ ቀፎ በመስቀል፣ እነኚህ ትናንሽ የቤት እንስሳቶች አሉ፣ በግ፣ ፍየል ገዝተን ለአርሶ አደሩ አደራጅተን ሰጥተን፣ ሌላ ተጨማሪ ከጫካው ከደኑ ደግሞ ተጨማሪ ስራ ሳር አለ እዛ የበቀለ።
የማህበረሰቡን የአካባቢው ማህበረሰብ ችግር የሚፈታ መሆን መቻል አለበት ብለን ሳይንሳዊ በሆነ መንገድ በባለሙያዎች በተመራማሪዎች እየተሰራበት ያለ ሁኔታ ነው ያለው። ያ ማለት የገቢ ምንጭ መሆን አለበት። ለምሳሌ ከዚህ ውስጥ እንደምታዩት በፊት የተጋጋጠ ነበር። አሁን ውስጡ ለም ነው፣ ሳር አለ። ስለዚህ ከድልብ ጋር የሚያገናኙበት ጋር አሁን ደግሞ ያሰብነው ነገር ምንድን ነው? ከዚህ ከንብ ማነብ ጋር ከሌሎች ስራዎች ጋር እንግዲህ በእርባታው፣ ስለዚህ እነዚህ integrate የሆነ የ agriculture ስራዎች እንዲሰሩ አሁን ጅምሮ አለ። ስለዚህ በዩኒቨርሲቲው ድጋፍ አማካኝነት በርካታ ስራዎች እየተሰሩ ነው ያሉ።
የወላይታ ሶዶ ዩኒቨርሲቲ ከዚህ ተፋሰስ ባለፈም በሌሎች ቦታዎች የተፋሰስ ማልማት ስራ እየሰራ እንደሚገኝም ገልጿል።